በዚህ ቪዲዮ ላይ እንዴት አድርጋችሁ በቀላሉ ቤታችሁ በሚገኝ ወይም ደግሞ በአካባቢያችሁ በሚገኘው ምግብ ብቻ ዳሌያችሁን በጣም ቆንጆ፣ ወገባችሁን በጣም ቀጭን ማድረግ እንዴት እንደምትችሉ አስተምራችኋለሁኝ። ከኔ ጋራ እንደምትቆዩ ባለሙሉ ተስፋ ነኝ። ሰላማችሁ ይብዛ ውድ የተከበራችሁ የዚህ ቻናል ቤተሰቦች። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ጀምሩ። ሴቶች ዳሌያችሁ ሰፋ ስል፣ ወገባችሁ ቀጠን ስል በጣም ደስ ይላል። እንዲሁም የሚለብሱት ነገር በሙሉ ያምርባችኋል። የኃላፊው አግዳሚውም አይን በዳሌያቸውና ወገባቸው ላይ ያርፋል። እንግዲህ በዚህ ጊዜ የሴቲቷ ልብ ውጥር ይላል። እንግዲህ confidence ሷ ይጨምራል እንደማለት ነው። እንደ ቀልድ ብዬ ነገርኳችሁ። ይኸው ቪዲዮ ጀምረዋል። በመጀመሪያ አቮካዶ። አቮካዶ በሰውነታችሁ ውስጥ ጮማን የማያጠራቅም እንዲሁም ለማያስፈልግ ውፍረት የማያጋልጣችሁ ጠቃሚ ምግብ ነው። አቮካዶን ስትጠቀሙ ጠቆር ያለ በሰል ያለ አቮካዶ ተጠቀሙ። ከአቮካዶ ውጪ እንደውም በጣም በጠቃሚነቱ የምናውቀው ካሮት ነው። ካሮት እድሜያችሁ ገፋ ስል አይናችሁ እንዳይደክም፣ ጆሮአችሁ የመስማት አቅሙ እንዳይወርድ በጣም ጠቃሚ የሆነ ምግብ ነው። ካሮትን እንድትበሉ በዚሁ አጋጣሚ መክራችኋለሁ። የዛሬው አጀንዳችን ግን ዳሌ የማወፈር እንዲሁም ወገብን ቀጠን የማድረግ ጉዳይ ነው። ምግቡ እንዴት እየተሰራ እንደሆነ አያችሁት አይደለም? በጣም ደስ የሚል ነው። እንግዲህ አንዳንድ መረጃዎችን በዚሁ ላይ ጨምሬ ልንገራችሁ። እባካችሁ ቀጫጭን የሆናችሁ ሴቶች እንዲሁም ዳሌ ያሌላችሁ ሴቶች please ሱሪ አትልበሱ። በጣም ደስ አይልም እንደማለት ነው። እንግዲህ በጣም ዳሌ ያላችሁ ሴቶች ደግሞ ኩራት አታብዙ። ዳሌያችሁን ግን በጣም ቆንጆ፣ ወገባችሁን ቀጭን፣ በጣም የሚያምር shape እንዲኖራችሁ ለማድረግ የዛሬውን ቪዲዮ በጣም ተጠቅሙበት። አቮካዶና ካሮት ብቻ እስካሁን ተጠቅመናል። እንግዲህ ከዚህ ቀጥለን የምንጠቀመው coconut። Coconut በተለያየ ቦታ ይገኛል። ሆኖም ግን የማይገኝባቸው ሀገራት እንዳሉ ሰምቻለሁ። እንግዲህ በ Eat Fruit የሚገኝበት መድረኮች ወይም ገበያዎች ውስጥ ልታገኙት ትችላላችሁ። አሊያም የፍራፍሬ ሱፐር ማርኬት እንደማለት ነው። ከዛ ይህን ኮኮናት እንድትጠቀሙ እንድትበሉ ይመከራል። Coconut packed ተደርጎ ወይም ደግሞ ታሽጎ በኤክስፖርት ሱፐር ማርኬት ውስጥ በቆርቆሮ ታሽጎ ይሸጣል። እንግዲህ ኮኮናት በጣም ለሰውነታችሁ በጣም ጤናማ የሆነ አቋም እንዲኖራችሁ፣ ቆንጆ የሆነ መልክ ከነኚህ ከአቮካዶ ጋር ስዋሃድ ከካሮት ጋር ሌላም የምንጨምርባቸው ነገሮች አሉ። እንዲሁም ወንዶች ጡንቻ ለማውጣት ብሎ በዚህ ሰዓት የተለያዩ መድኃኒቶችን፣ መርፌዎችን፣ የተለያዩ ነገሮችን እንደሚጠቀሙ፣ ፕሮቲኖችን እንደሚጠቀሙ ይነገራል። የዛሬው ቪዲዮ ላይ የምታዩትን ነገሮች ብትጠቀሙ ጡንቻ እንድታወጡ ይረዳችኋል። አሁን ያሳየኋችሁ እንግዲህ ቅቅል እንቁላል ነው። ነገርኳችሁ። የተቀቀለ እንቁላል ላጡትና እስካሁን ያዋሃድነው ውህድ ውስጥ ጨምሩበት። የተወደዳችሁ የ YouTube ቻናሌ ቤተሰቦች፣ እጅግ በጣም ቀጭን የሆነ ወገብ ይኖሯቸዋል። ይህም ቪዲዮ ይዤላችሁ የመጣውኝ ሽሜማን በኦሮምኛ ከዚህ በፊት አስተምሬ ይህን ቪዲዮ እስከምሰራበት ሰዓት ድረስ 730,000 ሰው አይቶታል። በጣም ገራሚ አንደኛ view ያለው ቪዲዮ ነው። በጣም ብዙ ሰው የተመለከተው ቪዲዮ ነው። እዛ ላይ ሄዳችሁ ማየት ትችላላችሁ። 730,000 views ነው ያለው። በጣም ገርሞኛል። እንግዲህ ይህን ቪዲዮ በአማርኛ ለመስራት የበቃውኝ እዛ ላይ በጣም ተፈላጊነቱን ስላየው ነው። የተለያዩ ሀገራት ሰዎች እዛ ስር በጣም comment ጽፈዋል። እንግዲህ እነኛን comment ኦች እኔ የተጻፈበትን ቋንቋ ሁሉ ማላቃቸዋለሁ። ከተለያዩ የአፍሪካ ሀገራት ከብራዚል አካባቢም እንደሚያዩኝ አይቻለሁ። የእኛን ቋንቋ ፈጽሞ ማያውቁ ከነ ሩሲያም ጭምር እዛ ስር ማየት እችላለሁ። እንግዲህ ስለ YouTube የምታውቁ ሰዎች የእናንተን audience ኦች ማወቅ ትችላላችሁ። እንደዚህ grind አድርጉት፣ በ juice machine ፍጩት። በ juice machine እንደ ጁስ አደረጋችሁት ማለት ነው። እንደዚህ ሰርታችሁ መጠጣት ትችላላችሁ። ከፈለጋችሁ ግን እንደዛው መብላት ትችላላችሁ። ይህን ውጤት ለማግኘት በተከታታይ ይህንን ምግብ መጠቀም አለባችሁ። እባካችሁ ይህንን የምትጠቀሙት ማታ እንዳይሆን ጠዋት ጠዋት ተጠቀሙ። ከ1 እስከ 2 ብርጭቆ ብትጠቀሙ በጣም ይመረጣል። ብዛቱ በጨመረ ቁጥር የእናንተ ሰውነት ለውጥ የማምጣቱ ነገር በጣም ይጨምራል። ቀን ቀንና ጠዋት ብቻ መጠቀም አለባችሁ። እንደውም ጠዋት ጠዋት ብቻ በዚህ መልኩ ብትበሉት ወይም በጁስ መልኩ ብትጠቀሙት ጥሩ ነው። እንግዲህ የዛሬው ምክሬ በጣም ጥሩ ዳሌ ካለሽ ልክ እንደ V8 ነው። በጣም ዋጋ አለው፣ ማለትም በጣም አይን ይስባል። ላንቺም ደግሞ confidence ሽን ይጨምርልሻል። በጣም እንደምጠቅምሽ ይህ ቪዲዮ እርግጠኛ ነኝ። እስከ መጨረሻ ስለተከታተላችሁኝ ትልቅ ደስታ ተሰምቶኛል። ለወደፊቱም እዚህ ቻናል ላይ ተመሳሳይ ቪዲዮና በጣም ጠቃሚ ቪዲዮዎችን ይዤ እመጣለሁ። ከእናንተ ጋር የቆየሁኝ እኔ እኮ ሽሜ ነኝ። ውድ የተከበራችሁ የዚህ ቻናል ተከታታዮች፣ ለዛሬ ያልነው በዚህ ያበቃል። ከዚህ በላይ ቆንጆ የሆነው ቪዲዮ ይዤላችሁ እንደምመጣ ያው ታውቃላችሁ። አመሰግናለሁ ብያለሁ። ቻው።